ውድ ተመልካቾቻችን፣ ዛሬ book account ኣችን ከ AdSense ጋር እንዴት ማገናኘት እንዳለብን አሳያችኋለሁ ማለት ነው። YouTube ላይ የሰራችሁትን ብር ቀጥታ ወደ ባንክ account ኣችሁ እንዲገባ ባንክ account ኣችሁ ከ AdSense ጋር ማገናኘት አለባችሁ ማለት ነው። የፈለጋችሁትን ባንክ መጠቀም ትችላላችሁ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። የቻናላችን ተከታይ የሆናችሁ ደግሞ ቪዲዮን like በማድረግ እንድትጀምሩ እላለሁ። አሁን ወደ ስራ እንገባለን። እሺ፣ ስልካችሁን ወደ ጎን ታደርጉና በስልክ ነው ማሳያችሁ ማለት ነው። ከዛ በኋላ ጎግል ከገባችሁ በኋላ search ቦታ ላይ AdSense.com ብላችሁ AdSense ኣችሁን ትገባላችሁ ማለት ነው። AdSense ኣችሁን ከገባችሁ በኋላ መጀመሪያ ግን ጎግል ስትገቡ desktop site ማድረግ እንዳትረሱ። ሶስት ነጠብጣብ በቀኝ በኩል አንዴ ነካ አድርጋችሁ desktop site ላይ ካደረጋችሁ በኋላ ነው AdSense የምትገቡት ማለት ነው። ከዛ በኋላ እዚች ጋ በግራ በኩል ወደ ላይ ሶስት መስመር አለች። እዚች ጋ እሷን አንዴ ነካ አድርጋችሁ አንዴ ነካ ታደርጋላችሁ። ከዛ ወደ ታች ትወርዱና payment የምለው ጋር አንዴ ነካ ታደርጋላችሁ ማለት ነው። እዚች ጋር payment የምለው ጋር ከዚህ በፊት payment የሞላችሁ ወይ ደግሞ ባንክ account ኣችሁን የሞላችሁ ልጆች መቀየር ከፈለጋችሁ እዛ ነው የምትቀይሩት ማለት ነው። ስለዚህ አሁን እዚህ ጋር add payment method የምለው አንዴ ነካ ታደርጋላችሁ። ከዚህ በፊት ስላላስገባው add payment method የምለውን እነካለሁ ማለት ነው። ከዛ በኋላ እዚህ ጋር ነው ፎርሙን የምሞላው ወይ ደግሞ book account ኤን ማስገባው እዚህ ጋር ነው ማለት ነው። ስለዚህ መጀመሪያ ላይ ያለው add new wire transfer የምለው እንመርጣለን ማለት ነው። ሁለተኛው በቼክ ነው። ስለዚህ እኛ ማስገባት የፈለግነው የ book account ስለሆነ add new wire transfer data detail የሚለውን አንዴ እነካለን ማለት ነው። ከዛ እሱን ስነካ እንደዚህ ይመጣል። መጀመሪያ ላይ beneficiary ID የሚለውን እንዘላለን። Name on book account የሚለው ላይ ደግሞ ትክክለኛ book account ኣችን ላይ ያለውን name እናስገባለን። እዚህ ጋር ደግሞ bank name ይላል። Bank name ያወጣነው እናስገባለን ማለት ነው። ለምሳሌ ዳሽን ባንክ የምትጠቀሙ ከሆነ ዳሽን ባንክ ታስገባላችሁ። ንግድ ባንክ ከሆነ Commercial Bank of Ethiopia ብላችሁ ታስገባላችሁ። በኋላ አብረን እንሞላለን ማለት ነው። እዚች ጋር SWIFT code ይላል። SWIFT code እያንዳንዱ ባንክ የራሱን SWIFT code አለው። ስለዚህ description ውስጥ ታገኛላችሁ website ኡ ማለት ነው። ወይ ደግሞ በኋላ መጨረሻ ላይ ከየት እንደምታገኙ አሳያችኋለሁ ማለት ነው። ሶስተኛ ደግሞ account number ይላል። ስለዚህ book account ኣችሁ ላይ ያለውን account number ኣችሁን ታስገባላችሁ። ከዛ በኋላ እዚች ጋር ደግሞ retype ይላል። ስለዚህ ላይ ያስገባነው account number ኣችን አሁንም እናስገባለን። እነኚህ ሁለቱን እንዘላለን። እነኚህ ሁለቱን ከኢትዮጵያ ባንክ ጋር ስለማይሄድ እንዘላለን ማለት ነው። ስለዚህ መጨረሻ ላይ ማድረግ ያለብን እዚች box ኧ ላይ አንዴ right እናደርጋለን። እዚች box ኧ ላይ አንዴ right እናደርጋለን። ከዛ በኋላ save እንላለን ማለት ነው። አሁን የራሴን እየሞላው አሳያችኋለሁ። እናንተ ደግሞ የራሳችሁን ትሞላላችሁ ማለት ነው። ከመጀመሪያ ጀምሬ እየሞላው አሳያችኋለሁ። መጀመሪያ ላይ እንዘላለን ብያለሁ። Beneficiary ID እንዘላለን። Name on book account የሚለው ደግሞ ትክክለኛ book account ኣችሁ ላይ ያለውን name ታስገባላችሁ ማለት ነው። ስለዚህ አሁን አስገብቼ አሳያችኋለሁ እዚህ ጋር ማለት ነው። እዚህ ጋር በጣም ጥንቃቄ ያስፈልጋል። ድንገት ከተሳሳታችሁ ብሩ ስለማይደርሳችሁ በጥንቃቄ መስራት አለባችሁ ማለት ነው። ስለዚህ የራሴን name ወይ ደግሞ book account ኤ ላይ ያለውን name አስገብቻለሁ። ከዛ ሁለተኛ ላይ ደግሞ bank name ይላል። እኔ የምጠቀመው Commercial Bank of Ethiopia ወይ ደግሞ ንግድ ባንክ ነው የምጠቀመው። እናንተ ደግሞ የፈለጋችሁትን ኢትዮጵያ ውስጥ የሚገኝ ባንክ መጠቀም ትችላላችሁ ማለት ነው። የፈለጋችሁትን ዳሽን ባንክ ሊሆን ይችላል፣ አዋሽ ባንክ ሊሆን ይችላል፣ ኦሮሚያ ባንክ ሊሆን ይችላል። የፈለጋችሁትን book account የምትጠቀሙትን bank name ኡን እዚህ ጋር ታስገባላችሁ። እኔ Commercial Bank of Ethiopia ብዬ አስገብቻለሁ። ከዛ በኋላ ቀጥሎ ያለው SWIFT code ነው። SWIFT code ደግሞ መጨረሻ ላይ እንዴት ከየት እንደምታገኙ አሳያችኋለሁ። አሁን ነገር ግን Commercial Bank of Ethiopia SWIFT code ኡ ምን እንደሆነ እዚህ ላይ አስገባለሁ ማለት ነው። እዚች ጋር SWIFT code ማግኘት ከፈለጋችሁ description ውስጥ link ኡ አለ። Description ውስጥ link ኡ አለ። ወይ ደግሞ search አድርጋችሁ ማግኘት ከፈለጋችሁ ደግሞ እንዴት እንደምታገኙ መጨረሻ ላይ ታያላችሁ። ስለዚህ SWIFT code የ Commercial Bank of Ethiopia CBETETAA ይላል። CBETETAA አስገብቻለሁ። እዚህ ቀጥሎ ደግሞ account number ይላል። ስለዚህ ትክክለኛ account number ኤን አስገባለሁ ማለት ነው። አሁንም retype የሚለው ላይ account number ኤን ደግሜ አስገባለሁ ማለት ነው።
እዚህ ጋር ያልነገርኳችሁ እዚህ ላይ ስትሞሉ በካፒታል ነው፣ ሁሉም ነገር የምትሞሉት በ capital letter ነው ማለት ነው። ስለዚህ እዚህ ጋር አንድ ፊደል ወይ ደግሞ አንድ ቁጥር መሳሳት የለባችሁ ማለት ነው። አንድ ቁጥር ከተሳሳታችሁ ብሩ አይደርሳችሁም። ስለዚህ በጥንቃቄ መሙላት አለባችሁ ማለት ነው። ቀጥሎ ያለው ደግሞ ይሄንን ሁለቱን እንዘላለን ብያለሁ። ስለዚህ ሁለቱንም እንዘላለን። ከዛ box ኡ ላይ አንዴ right እናደርጋለን ማለት ነው። እዚች ጋር አንዴ right እናደርጋለን። እሺ፣ ከዛ save ከማድረጋችን በፊት መጀመሪያ check እናደርጋለን ማለት ነው። ትክክለኛ መሆኑና ትክክል አለመሆኑን መጀመሪያ check ማድረግ አለብን ማለት ነው። በጣም ወሳኝ ነገር ስለሆነ ስለዚህ እዚች ጋር save እንላለን ማለት ነው። Save ዋጋ እዚህ ጋር እዚች ጋር አንዴ ነካ አድርጋችሁ save ትላላችሁ ማለት ነው። Save ካላችሁ በኋላ የ account ኣችሁ መጨረሻ አራት digit ያስቀምጣል። ተቀብለናል የሚለው ይኸው እዚህ ጋር account ኤ ገብቷል ማለት ነው። Name ኤ መጨረሻ ላይ፣ ስሜ መጨረሻ ላይ አለ። Account number ኤ፣ የመጨረሻ account number ኤ 6152 ይላል። ስለዚህ ትክክል አስገብቻለሁ ማለት ነው። Edit ማድረግ የምትፈልጉ ወይ ደግሞ የተሳሳታችሁ ልጆች እንደገና edit ማድረግ ከፈለጋችሁ እዚች ጋር edit የሚለው ጋር edit ማድረግ ትችላላችሁ ማለት ነው። ወይ ደግሞ ራሱን ሪሙቭ አድርጋችሁ ሌላ add payment method ብላችሁ ሌላ ማስገባት ትችላላችሁ ማለት ነው። አሁን edit ማድረግ የምትፈልጉ እዚህ ጋር ስትገቡ ይሄው የሞላችሁት form፣ እኔ አሁን የሞላሁት form እንዳለ አለ። ስለዚህ ይሄን አጥፍቼ ሌላ መቀየር እችላለሁ ማለት ነው። መቀየር የምትፈልጉ ልጆች ማለት ነው። ስለዚህ አሁን SWIFT code ኡን ከየት እንደምታገኙ አሁን አሳያችኋለሁ። ወይ description ውስጥ ታገኛላችሁ ወይ ደግሞ ጎግል ላይ ገብታችሁ "SWIFT code for all Ethiopian bank" ብላችሁ search ታደርጋላችሁ ማለት ነው። "SWIFT code for all Ethiopian banks" ብላችሁ search ታደርጋላችሁ። ከዛ እዚች ጋ "SWIFT code for banks in Ethiopia" የሚለው ይሄንን አንዴ ነካ አድርጋችሁ ትገባላችሁ ማለት ነው። ልክ ሲገቡ ወደ ታች ትወርዱና ሁሉንም ባንኮች ታገኛላችሁ ማለት ነው። ይኸው ኢትዮጵያ ውስጥ የሚገኙት ባንኮች ከነ SWIFT code ኣችሁ ያወጣል ማለት ነው። ስለዚህ ኢትዮጵያ ውስጥ የሚገኙ ባንኮች እንዳለ እዚህ ጋር አሉ። ስለዚህ አቢሲኒያ ባንክ SWIFT code ኡ አቢቴታ ይላል፣ አቢቴታ ይላል። ይሄው የአዲስ ኢንተርናሽናል ባንክ አለ። እሱም SWIFT code ኡ ከፈለጋችሁ እዚህ ጋር ይላል፣ አብሴታ ይላል። ሁሉም ስላለ መጨረሻ ላይ እኔ የተጠቀምኩት የኢትዮጵያ Commercial Bank of Ethiopia ስለሆነ እሱን አሳያችኋለሁ ማለት ነው። እዚህ ሰባተኛ ላይ የሚገኝ Commercial Bank of Ethiopia አለ እዚህ ጋር ማለት ነው። ስለዚህ SWIFT code ኡ ሲቤቴታ ነው። ስለዚህ የፈለጋችሁትን ባንክ መጠቀም ትችላላችሁ። SWIFT code ኡ ደግሞ እዚህ ታገኛላችሁ ማለት ነው። ውድ የሙኒሮ ቲዩብ ተከታዮች፣ የዛሬ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ብያለሁ። አመሰግናለሁ።